ሰላም ጤና ይስጥልን። ውድና የተከበራችሁ የስልጤ ኤፍኤም 92.6 ሬዲዮ ጣቢያ አድማጮች፣ እንደዚሁም የተለያዩ የማህበራዊ ትስስር ገጽ ተከታታዮቻችን እንዴት አላችሁት? ዛሬ እንግዲህ እንደሚታወቀው ባለፈው ጳጉሜ 4 የኢትዮጵያ ታላቁ የህዳሴ ግድብ መመረቁ ይታወሳል። ያንን ምክንያት በማድረግ በሀገር ደረጃ በተለያዩ ክልሎች፣ በተለያዩ ዞኖች ደማቅ የድጋፍ ሰልፍ እየተካሄደ ይገኛል። ዛሬም እዚህ ከጀርባዬ እንደምትመለከቱት የምንገኘው ስልጤ ዞን ወራቤ ከተማ የከተማው የወራቤ ከተማ ስቴዲየም ውስጥ ነው የምንገኘው። እንግዲህ የተለያዩ ህፃን አዋቂ ሳይል፣ እዚህ ሴት ወንድ ሳይል፣ ጾታ ያልገደበው፣ እድሜ ያልገደበው የድጋፍ ሰልፍ እዚህ እየተካሄደ ይገኛል። በዚህ የድጋፍ ሰልፍ ላይም የተለያዩ የክልል ርዕሳነ መስተዳደሮች፣ የዞን የሚመለከታቸው ባለድርሻ አካላት ጭምር ተገኝተው መልእክት ያስተላለፉበት ነው። እንግዲህ በመልእክታቸውም የተከበሩት የስልጤ ዞን ዋና አስተዳዳሪ አቶ ዘይኔ ቢልካም ይህ የመቻላችን ታላቅ የስኬት የመድረሳችን የመተጋገዛችን በመሆኑ እንኳን ለዚህ ያደረሳችሁ የሚል መልእክታቸውንም ጭምር ሲያስተላልፉ ነው የነበረው። በተጨማሪም እንግዲህ የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳድርና ትምህርት ቢሮ ኃላፊም የሆኑት አቶ አንተነም እንደዚሁ መልእክት ያስተላልፈዋል። ህዝቡን መጥቶ እዚህ ድረስ በማነቃቃት የእንኳን ደስ አላችሁ መልእክትን በማስተላለፍ አብሮ ነበሩ። በንግግራቸውም የአፍሪካውያን የመቻልና የአንድነት ውጤት ነው ሲሉ ታላቁን የህዳሴ ግድብ ያሞካሹበት ነው። እኛም እንግዲህ ይህ ስሜታዊ የሚያደርገውን ታላቁን የኢትዮጵያ ህዳሴ ግድብ መጠናቀቅ ተከትሎ እዚህ ተገኝተናል። የህዝቡ ስሜት ምን ይመስላል? ድጋፍ የመጣው ህዝብ ከየት ከየት አካባቢ መጣ? ሲያደርግ የነበረው አስተዋጽኦ ምን ይመስላል? የወደፊቱስ የሚለውን ዞር ዞር እያለን እናስቃኛችኋለን። አብራችሁን ቆዩ።
እኔ ከይሪ መሐመድ እባላለሁ። ከአልከሶ 01 ቀበሌ።
ጥሩ፣ እንግዲህ ምን ተሰማዎት አባይ ህዳሴ ግድብ?
በጣም ደስታ ተሰምቶኛል። አሁን የዛኔ ሲጀመር አይሆንም ብሎ የውጭ ሰው ብዙ እንትን ሊጠፋ የሚያስቡት ሰዎች አሁን ይሄ ማለቁ በጣም ደስታ ይሰማኛል። ምክንያቱም የተጀመረ ጊዜ እኔ ፋብሪካ ነበር የምሰራው፣ ወንድማማቾች ብራዘር አዳማ ነበር የምሰራው። በዛ በተሸከምኩት ራሱ ገቢ ያደረኩ ነበር እና ባለቤቴም ደግሞ ሳውዲ ሄዳ በሳውዲ ያደረገች። ግን አሁን እኔ የግሌ ደስታ ነው አድርጌ ማየው፣ እንደ ኢትዮጵያም ሆኖ አይደለም ለኢትዮጵያ ለዓለም ደስታ ነው። ግን እኔ በበኩሌ ደግሞ የራሴ ነው ብዬ ነው የማስበው።
ማን እንበል? ከየት አካባቢ ነው የመጡት?
እኔ መሐመድ ከሊል ይባላለሁ። ከዳሎቻ ወረዳ ከሶጃቴ 01 ቀበሌ ነው የመጣሁት። ያው ለዚህ ቀን ደግሞ ስላበቃን በጣም ፈጣሪን አላህን በጣም ነው የሚያሸክረው። ሆኖም ደግሞ ይሄ ግድባችን በህልማችን ብዙ ጊዜ በህፃንነቴ ነው የጀመረው። ለጊዜው ትናንሽ ወጣት ነበርኩኝ ትንሽ። አላህ ደግሞ ለዚህ ቀን ላበቃን በጣም ነው እኔ ከአላህም ያው በመንግስታችንም እንትን ጥሩ ነው የሚያመሰግነው መንግስታችን፣ የሀገራችን መንግስት ለዚህም ስላበቃን፣ ለዚህም ቀን እኛንም ስላበቃን በጣም ነው ደስ አለኝ። የዛሬው ደስታ።
ምን ሲደግፉ ነበር ለህዳሴ ግድቡ? ምን አስተዋጽኦ አድርገዋል?
ለህዳሴ ግድቡ በተለያየ ፕሮግራም በተለያየ መንግስት ባወረደው መደብ እስካሁን ድረስ በየአቅማችን ከ10ም ብር ጀምረን በምንም በምንም ያው ስንገድፍ ስንሰጥ ኖረናል። ያው የለፋንበት አሻራ ደግሞ ለዛሬ ቀን ማየታችን ደግሞ ትልቅ እንትን ነው፣ ደስታ ነው። ደስታውም ደግሞ እንትን አይልም። ለዚህ ቀን ደግሞ ስላበቃን በጣም ደስ ብሎናል። አሁን ማታ ከሌሊት ነው የተነሳ ነው። በአይናችን ደግሞ ይሄን ሩቅ ህልም ስላየ ነው በጣም ደስ ይለናል። የአገራችንን መንግስት አላህ ይጠብቅልን። እንደዚሁ ጀግናው ደግሞ ቢፈራ፣ ጀግናው ቢቀጥል፣ ወደ ኋላ ባይል ጥሩ ነው። ወኔው ደግሞ አሁንም ጨምሮ ቢቀጥል የተሻለ ነው። ኢንሻአላህ ደግሞ ከዚህም በኋላ እንደዚህ ጀግና ራዕይ ያለው ህልማችን ደግሞ ወደ ይሁን የሚያደርጉ ጀግና ጀግና እንትኖች ይወጣሉ በሚል ተስፋ አለን። እና ደግሞ አብይንም ደግሞ አላህ ይጠብቀው። በዚህ ደረጃ ህልማችን እውን ስላደረገው፣ ለዚህ ቀን ስላበቃን ጳጉሜ 4 ጀምረን እስካሁን ድረስ በደስታ ነው ያለነው። ለምን ብዙ መንግስታቶች ጀምረውት ነበሩ፣ እውን ስላረገው ደግሞ በጣም ነው። እኛ ከትላንትም ጀምረን ደግሞ በቅስቀሳ በዚህ ወኔ ነው ሰውን እየቀሰቀስ በሞራል ነው የመጣው።
የመጣንበት ያው ምስራቅ ስልጢ ነው።
ከምስራቅ ስልጢ ያው ቀበላችን ሰደጎራ ነው። የመጣንበት ዓላማ ያው የአባይ ግድብ ደስታዬ ለመግለጽ ነው።
እስኪ ምን ተሰማዎት?
በደንብ እኔ ደስታዬ እንዴት ብዬ ልግለጸው? ያው ብዙም ጊዜ እኔ ጎጉቴ እዚህ ይሄድ ነበር። መቼ መቼ ይፈርሳል፣ መቼ መቼ ይፈርሳል፣ ስጋቴ እዛ ነበር። አሁን በዚች ያው ሽኩረግባይ ላለው በቃ እኔ ደስታዬ በጣም እንዲህ ብል ሊገልጸው ቋንቋ ያንሰኛል።
እንግዲህ ስትከታተሉት የነበረው እዚህ ወራቤ ከተማ ስቴዲየም ላይ ተገኝተን ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቁን ተከትሎ ከመላው የስልጤ ዞን ከተለያዩ ወረዳና ከተማ መስተዳድሮች የተውጣጡ የዞኑ ነዋሪዎች በየወረዳቸው በየከተማ መስተዳደሩ የድጋፍ ሰልፍ ሲደረግ ነበረ። ነገር ግን ዛሬ ማጠቃለያውን እዚህ ወራቤ ከተማ ላይ ሲያደርግ ቆይቷል። እኛም እንግዲህ ተዟዙረን የህዝቡ ስሜት ምን ይመስላል ስንል ከእናንተ ጋራ ቆይታ አደረግን። ስትከታተሉት እንደነበረው የህዝቡ ስሜት በጣም ደስ የሚልና ለቀጣይ ፕሮጀክቶችን መጠናቀቅ የበኩሉን ድርሻ ለማድረግ ይህ ትልቅ መሰረት የጣረለት፣ ከዚህም ባሻገር ደግሞ በጣም ብዙ ችግሮችን ተሻግሮ ዛሬ ላይ በመድረሱ ደስተኞች መሆናቸውን ስንከታተል ቆይተናል። አብራችሁን ስለነበራችሁ ከልብ እናመሰግናለን። እንግዲህ ይህንን ደስ የሚል ደስታ በያላችሁበት ሆናችሁ እንድታጣጥሙ፣ ቀጣይም እንግዲህ ኢትዮጵያ የጀመረቻቸው በርካታ የእድገት የብልጽግና ጉዞዎች አሉ። እዛ ላይ ነው መተጋገዝ፣ እርስ በርስ መደጋገፋችንን እንቀጥል ማለት እንወዳለን። እናመሰግናለን።